የመኪና ሊብሬ ኪስ ውስጥ የተያዘበት ሰው ያለው፣ ኪስ ውስጥ ይዞ ያለ የአንድ የመኪና ሊብሬ፣ የአንድ የመኪና ሊብሬ። ጋሼ።
አቤት።
ልጸልይ።
እሺ፣ የእግዚአብሔር ሰው።
ሊወሰድ ነው። ሊብሬው ላይ የቆመ መዶሻ ያለው የእርሶ ነው ይሄ መኪና?
አይደለም።
የማን ነው?
አንድ ጓደኛዬ በአንተ ስም ይሄ መኪና እንዲገዛ የሚል ነው። እኔ በቅርብ የማውቀው ጓደኛዬ ነው።
እሺ።
የእሱ የሚያውቀው ሰው ነው መኪናው እና በእኔ ስም እንዲገዛ ተፈልገው ነው።
ለምንድን ነው ያ የተፈለገው?
ለምን እንደሆነ አላወቅኩትም፣ ግን ያሻጩንም አላውቅም፣ ገንዘብ የሚከፍለውንም አላውቅም። ነገር ግን አንደኛው ያ በእኔ ስም እንዲሆን ያን ማለት የጠየቀው የኔ የቅርብ ጓደኛ ነው፣ የቅርብ ሰው ነው። እና እኔ ችግር የለውም፣ እኔ ምን ቸገረኝ፣ ራሴ ስለማልገዛው በስሜ ቢገዛ ምንም ችግር የለውም በሚል ነው እሺ ብዬ የተስማማሁት።
መዶሻ ያለው የፍርድ ቤት ችግር፣ የፍርድ ቤት ችግር፣ የባልና የሚስት የፍርድ ቤት ችግር አለ። እርሶ ላይ አለ።
እሺ።
ይሄ ስር የሰጠሁት በጌታ ነው።
በጌታ ነኝ። አዎ በጌታ ነው። ይሄ አሁን ገንዘብ የሚከፍለው
ማን ነው ስሙ?
ስሙ በውል አላውቀውም።
ባለትዳር ነው?
ትዳር ይኑረው አይኑረው አላውቅም። ዛሬ ሳገኘው ሆስቴል ነው የምኖረው ብሎ ነው የነገረኝ። አንድ 5 ወር ሆኖኛል እዛ ነው የምኖረው ብሎ፣ ግን ክርስቲያን ነው።
ጋሼ።
አቤት።
ይጠንቀቁ።
እሺ፣ የእግዚአብሔር ሰው።
መዶሻ ያለው የፍርድ ቤት case ያለው
እሺ። እሺ።
በትዳር ጉዳይ የእርሱ አይደለም፣ ከሊብሬው ጋር በተያያዘ just አይግቡበት። ምን አልኩኝ? አይግቡበት፣ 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 አይግቡበት።
እሺ። እሺ። ስሜ ወልደ ስላሴ እንዲሁን ይባላል። የመጣሁት ከጉለሌ አካባቢ ነው። ልመሰክርም የምችለው ከዚህ በፊት ከ15 ዓመት በፊት ይሆናል እጄ ብረት ቆርጦኝ ነበረ። ያንን የቆረጠኝ በቆረጠኝ ጊዜ መርፌ ማለት ቴታነስ አልወሰድኩም እና በታብሌት ብቻ ለጊዜው ልጠቀም ማለት ተጠቀም ብሎ ፋርማሲ ሳማክር እሱን እንደተጠቀምኩ እጄ ለጊዜው ማለት ታገሰልኝና ህመሙ ከዛ በኋላ እየቆየ እየጠጠረ መጣና በጣም ያመኝ ጀመረ እና እጄ በሙሉ እያበጠ ሄደ። ከዛ በኋላ እየደማ የተለያየ መድኃኒት በመውሰድ ስከላከለው ቆየሁ። ለብዙ ጊዜ በጣም ያሰቃየኝ ነበረ። ከዛ በኋላ ወደዚህ መጣሁ፣ ወደዚህ church። እዚህ ከመጣሁ በኋላ በዘይት ነቢይ ኤርሚያስ በዘይት ይጸልይ ነበረ። የእግዚአብሔር ሰው ነቢይ ኤርሚያስ በዘይት ይጸልይ ነበረ። ጸለየልኝ እና ያ ዘይት ወስጄ ቀባሁት እና ወሰድኩ ያን ዘይት። ከዛ በኋላ ያ ያቃጥለኝ ያ ይደማ የነበረው ሁሉ ትቶኝ አሁን ተፈውሼ ነፃ ወጥቻለሁ። ነፃ ሆኛለሁ። አድኖኛል።
ሌላው ደግሞ ሰው የቅርብ የሆነ ሰው፣ ለኔ የቅርብ የሆነ ሰው መኪና በስምህ ልግዛ አለኝ። እሺ አልኩት። ገዛሁ፣ ተገዛ መኪናው። ሊብሬና ውሉን ተረከብኩ። ወደ ህጋዊ ሳይጸድቅ በአጋጣሚ እዚህ ልካፈል መጣሁኝ። ፕሮግራም እየተካፈልኩ እያለሁ ከእግዚአብሔር ቃል መጣና ሊብሬ የያዝክ ሰው አለህ መኪና ላይ አለኝ። ሊብሬውን ይዤ ቀረብኩ። የተወሳሰበ ነገር እንዳለበትና የፍርድ ቤት ክርክር እንዳለበት ተገለጸ። በዛ ቦታ ላይ ነብዩ፣ የእግዚአብሔር ሰው ነብዩ ገለጸልኝ። ከዛ በኋላ ያ ሰነድና ሊብሬውን መልሼ ለባለቤቱ ለዛ ለሸጠው ሰው መለስኩለት እና ከዛ ውስብስብ ነገር ደግሞ እዛ ውስጥ ሊያስገባኝ የነበረ ጠላት ከዛ ተከላክሎልኝ እና በዚህ አይነት ነፃ አድርጎኛል።
እዚህ ጋር የእግዚአብሔር ሰው ምን ነበር ያለው? በሊብሬው ዙሪያ ያሉት ነገር ነው አለ እና ሊብሬው ውስጥ እጆትን እንዳያስገቡ እና ምን ደግሞ እንዳለበት ተናግሮ ነበር የዛኔ እና እሱን ይንገሩን።
አዎ፣ የተለያየ እዳ ያለበት ነውና በፍርድ ቤት ጭቅጭቅ ላይ ነው ያለው እና እዚህ ውስጥ እንዳትገባበት ብሎ ነው የእግዚአብሔር ሰው በዛ ሰዓት የተናገረው የነገረኝ።
የአንድ የመኪና ሊብሬ ኪስ ውስጥ የተያዘበት ሰው ያለው፣ ኪስ ውስጥ ይዞ ያለ የአንድ የመኪና ሊብሬ፣ የአንድ የመኪና ሊብሬ ጋሼ።
አቤት።
ልጸልይ።
እሺ፣ እሺ፣ የእግዚአብሔር ሰው።
ሊወሰድ ነው። ሊብሬው ላይ የቆመ መዶሻ ያለው።
አቤት።
ይጠንቀቁ።
እሺ፣ እሺ፣ የእግዚአብሔር ሰው።
መዶሻ ያለው።
እሺ።
የፍርድ ቤት case ያለው።
እሺ።
በትዳር ጉዳይ የእርሱ አይደለም፣ ከሊብሬው ጋር በተያያዘ just አይግቡበት። ምን አልኩኝ? አይግቡበት፣ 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 አይግቡበት።
እሺ። እሺ። ትክክል እንዳልሆነ እነሱም ነገሩኝ። መጨረሻ ላይ እኔን ለመጉዳት ያሰቡት ጉዳይ ነበረና እነሱ በዛ ጉዳይ ላይ አፈሩበት እና ምንም ሊሉ አልቻሉም። በዚሁ እኔ ነፃ ሆኛለሁ።
እግዚአብሔር አምላካችን ስም የተባረከ ይሁን። እስኪ ለእግዚአብሔር ክብር እንስጥ። ሃሌሉያ ሃሌሉያ።
የእግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም ነው። እግዚአብሔርን አመስግኑልኝ።